ዘበእንቲአሃ ለቤተ ክርስቲያን ተጸፋእከ በውስተ አውድ ከመ ትቀድሳ በደምከ ክቡር።
ከ1967 ዓ.ም በፊት በስፍራው ቤተ ክርስቲያን አልነበረም። አካባቢው በረሃም፣ የምዕመናን ቁጥር ደግሞ እጅግ አነስተኛም፣ የቤተ ክርስቲያንንም አገልግሎት ያገኙ የነበሩት ሩቅ ተጉዘው ነበር። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በዛሬው ክርስትና በገጠርና በውጭ መርሃ ግብራችን በአፋር ሀገረ ስብከት የምትገኘውን የመልካ ሰዲ ደብረ ገነት ቅድስት ኪዳነ ምሕረት ቤተ ክርስቲያን አመሰራረት፣ አሁን ያለችበት ደረጃ፣ በአጠቃላይ ቤተ ክርስቲያንና ምዕመናን ያሉበትን ሁኔታ እናስቃኛችኋለን። መርሃ ግብሩን እንድትከታተሉ እንጋብዛለን። መልአከ ገነት አባ ልሳነ ወርቅ ወደ መልካ ሰዲ የመጡት በ1967 ዓ.ም ነበር። በዚህ ዓመተ ምህረት ደግሞ የመልካ ሰዲ ደብረ ገነት ቅድስት ኪዳነ ምሕረት ቤተ ክርስቲያን ተቋቁማ ሕዝበ ክርስቲያኑ እየተገለገለ የነበረበት ዓመት ነበረ። አባ ልሳነ ወርቅ በአስተዳደርነት ለ40 ዓመታት ያክል አገልግለዋል፣ እያገለገሉም ይገኛሉ። የመልካ ሰዲ ደብረ ገነት ቅድስት ኪዳነ ምሕረት ቤተ ክርስቲያን ከተቋቋመችበት ጊዜ አንስቶም እስካሁን ለሶስት ጊዜያት ያክል መሰራቷን አባ ልሳነ ወርቅ ይናገራሉ።
አሁን የተሰራው ቤተ ክርስቲያን ሶስተኛ ነው። የመጀመሪያው የጭቃ ቤት፣ የሳራ የጭቃ ቤት ነበረ። በኋላም እንደዚህ ግንብ ሆኖ ነበር። ብረት ስላልነበረው በ1960፣ በ1995 ዓመተ ምህረት የመሬት መንቀጥቀጥ ስለነበረ ፈራረሰ፣ ብረት ስላልነበረው። ስለዚህ በዚያ ምክንያት ለማደስ ተነስተን ነበረ። ለማደስ ተነስተን እኛ በተወሰነ ገንዘብ እናድሳለን ብለን ስንነሳ መሐንዲሶችን አማካርን። ምንም ቢታደስም የሚያገለግለው ለትንሽ ጊዜ እንጂ ዘላቂ አይሆንም። መሰረቱ ይህንን አፍርሶ ሌላ መስራት ነው ብለው አማከሩን። ከዚያ በኋላ እኛም አቅም ባይኖረንም ለሕዝቡ አማከርን እና ምን ይደረጋል እንግዲህ ተባለ። የነበረውን አፈረስ። እንግዲህ ይህንን ጀመርን።
በደርግ ዘመነ መንግስት በመካከለኛው አዋሽ የእርሻ ልማት ሰራተኞች ለረጅም ዓመታት ይገለገሉ የነበሩት በዚህ ቤተ ክርስቲያን ነበር። ቤተ ክርስቲያኗ ተጠናክራ እንድትቀጥልም የእርሻ ልማት ሰራተኞች ምክንያቶች ነበሩ። በወቅቱ ማለትም ከ1967 ዓ.ም በፊት በአፋር መልካ ሰዲ አካባቢ ይኖሩ የነበሩ ምዕመናን ልጆቻቸውን ክርስትና የሚያስነሱት ሰው ሲሞት ቀብር ለመፈጸም ወደ አዋሽና መተሐራ ረጅም ርቀት ይጓዙ ነበር። በዚህም ምክንያት አገልግሎት ለማግኘት ሩቅ ይጓዙና ይንገላቱ ስለነበረ፣ በአንጻሩ ደግሞ አካባቢው ለእርሻ ልማት የተመረጠ በመሆኑ ከተለያዩ የሀገራችን ክፍሎች በርካታ ሰራተኞች ወደ ቦታው ይመጡ ስለነበር የመካነ መቃብር፣ የክርስትና ማስነሳት፣ በአጠቃላይ ሕዝበ ክርስቲያኑ በቅርብ የሚገለገልበት ቤተ ክርስቲያን እንዲኖራቸው ከመሻታቸው የመነጨ በ1967 ዓ.ም የመልካ ሰዲ ደብረ ገነት ቅድስት ኪዳነ ምሕረት ቤተ ክርስቲያን እንድትቋቋም ሆነ።
ከዚያ ጀምሮ የሰጠችው አገልግሎት በጣም ጠንካራ የነበረ፣ ምዕመኑ በጣም እንዳሁን ያልተበተነ፣ በጣም ብዙ የነበረ፣ በጣም ጠንካራ ክርስቲያን የነበሩበትና ብዙ አስተዋጽኦ የተደረገበት ነው።
ከዚያ በኋላ ነው እንግዲህ እስከ ዘመነ ደርግ የተቋቋመችው። በንጉሠ ነገሥቱ ዘመን ሲሆን በደርግ ጊዜ ትንሽ አስቸጋሪ ነበር የፖለቲካው ነገር። ለካህናቱ ደሞዝ ባይኖርም ለአንድ ካህን የሚከፈለው 75 ብር፣ ለዲያቆን 60 ብር ነው የሚከፈለው። ይህንንም በወቅቱ የአሰቦት ደብረ ወገግ ገዳም አስተዳደር የነበሩት አበምኔቱ አሁን ንቡረ እድ ተፈራ መልሴ ናቸው። አሁን እዚህ አካባቢ የሉም። ይህንን ቤተ ክርስቲያኖች እንዲቋቋሙ ያደረጉ የአሰቦት ገዳም ሆነው እሳቸው ናቸው። ከዚያ ጀምሮ በዚያች ነበር ካህናቱ የሚተዳደሯት በዚች ገንዘብ። ካህኑ ተጠቃሚ አይደለም ለዚህ አሁን።
አቶ መልኬ ምናየም በአሁኑ ሰዓት የአዲስ አበባ ከተማ ነዋሪ፣ ከ1974 ዓ.ም ጀምሮ ለ35 ዓመታት ያክል በመንግስት የእርሻ ልማት ውስጥ ተቀጥረው የነበሩ አቶ ውብሸት ይልማም በአሁኑ ሰዓት የናዝሬት ከተማ ነዋሪ ለ38 ዓመታት ያክል በመንግስት እርሻ ልማት ውስጥ ተቀጥረው አገልግለዋል። በእነዚህ ዓመታት የስራ ቆይታቸው የመልካ ሰዲ ደብረ ገነት ቅድስት ኪዳነ ምሕረት ቤተ ክርስቲያንን እያገለገሉና እየተገለገሉ ከስራ ባልደረቦቻቸው ጋር በመሆን ቤተ ክርስቲያኗን ከሳር ወደ ጭቃም ከጭቃ ቤት ደግሞ አሁን ወዳለችበት ደረጃ አድርሰዋታል። ወደ ኋላ ተመልሰው ትዝታዎቻቸውን አካፍለውናል።
ያኔ በጣም አነስተኛ ነበረ። In fact ከደርግ ጊዜ ጀምሮ ይታወቃል። በደርግ ጊዜ ቤተክርስቲያን የሚባል ነገር መቼም ሁሉም እየተደበቀ ነበር የሚሄደው። እኔ በአጋጣሚ አባቴም ቄስ ስለነበረ ያው እዚሁ ነው የምንቆየ ነበረ። ይሄ ሶስተኛው ቤተክርስቲያን ነው። ሁለት ቤተክርስቲያኖች ናቸው እንትን ያሉት። አንደኛው መጀመሪያ የፈረሰ ነው። እዚህ ላይ እዚህ ጋር እዚህ ቦታ ላይ ሁለተኛው እንዲፈርስና ይሄኛው እንዲታነጽ የታሰበው በጣም አጭር ነበረ ጣራው። ይሞቃል አካባቢው፣ ወፎች ይገባሉ፣ ምን ይረብሻሉ እና ኩስ ይጥላሉ። ለቀሳውስቱ አልተመቸም። በተለይ ሌሊት ሌሊት ሙቀት ባለበት ሰዓት መቀደስም አልቻሉም እና በዚህ ምክንያት እያረጀ በመሄዱ መቀየር አለብን በሚል ነው እና የተወሰነ አንድ 25 ዓመት አካባቢ አገልግሏል። የቤተ ክርስቲያን አቺ ከተለወጠች በኋላ።
መካከለኛው አዋሽ የሚባል እርሻ ልማት ድርጅት ከተጀመረ ጀምሮ እዚያ ያለን አብረን ያለን። በጣም አነስተኛ ነበረች። የተሰራችውም በድንጋይ ብቻ ነበረ። አንድ ክብ ብቻ ነበረች የነበረችው። ያቺ ቤተክርስቲያን በትንሽነቷ ብዙ መምናን አልነበረም፣ ብዙ እንትን አማኝም አልነበራትም። ከዚያ በኋላ ነው ሰራተኛው እየተቀጠረ በሚመጣበት ሰዓት በዚያ አስተዋጽኦ በሚደረገው አስተዋጽኦ ነው እዚህ ላይ ደረሰችው።
በየእርሻ ልማቱ ሁሉም እንዲያዋጣ በ payroll እንዲቆረጥ አድርገን፣ እኔም በነገራችን ላይ 38 ዓመት ነው እዚህ የቆየሁት። እዚህ የድርጅቱ ዋና ስራ አስኪያጅም ነበርኩ እስከ ተወሰነ ጊዜ የመካከለኛው አዋሽ እና 38 ዓመት አካባቢ እዚህ ቆይቻለሁኝ። እና ያው ሁልጊዜ ቅዳሜና እሁድ ማረፊያችን እርሻ ልማቱ ውጤታማ እንዲሆን ጎርፍ ሲመጣ ሁሉ ሮጠን የምንመጣው እዚህ ነው። ኪዳነ ምሕረት አድኝን ነው የምንለው። እውነቴን ነው የምልህ። ኪዳነ ምሕረት አድኝን ብዬ እርሻ ልማቱ ድኖልኛል። እና ትልቅ ትልቅ የሆነ ስሜትና አምልኮት ነው ያለን። ህዝቡ ከዛ በኋላ እየሰፋ ሄደ። ወጣቱ ደግሞ አሁን እየተደራጀ በሰንበት ትምህርት ቤትም፣ ድሮ አልነበረም ሰንበት ትምህርት ቤት፣ አሁን ደህና ይዘውታል። ያው ራቅ ያለ ቦታ ከመሆኑ በስተቀር ጥሩ ይዞታ ነው ያለው። አሁን ደግሞ የበለጠ inviting የሆነ ነገር ነው የተፈጠረውና ሁሉም እየመጣ የሚያየው ነው። ደስ የሚል ሁኔታ ነው። ለእኛም ሞራል ነው የሰጠን ማለት ይቻላል።
በመልካሰዲ ደብረ ገነት ቅድስት ኪዳነ ምሕረት ቤተ ክርስቲያን በርካታ ዲያቆናት አገልጋዮች የሚወጡ ቢሆንም በስራ ምክንያት አብዛኛዎቹም የእርሻ ልማት ሰራተኛ ልጆች በመሆናቸው በየጊዜው አካባቢውን እየለቀቁ ወደ ሌላ ቦታ ይሄዳሉ። ይህም በመሆኑ አገልግሎት ተጠናክሮ በነበረበት እንዳይቀጥል እንቅፋት እየሆነም ለዓመታት ዘልቋል። መጋቤ ምስጢር ቀሲስ ዋሲሁን መኮንን በመልካሰዲ ደብረ ገነት ቅድስት ኪዳነ ምሕረት ቤተ ክርስቲያን ተምረው ከዲቁና እስከ ቅስና ማዕረግ በመድረስ አሁንም ድረስ ቤተ ክርስቲያኗን እያገለገሉ ያሉ ናቸው። መጋቤ ስርዓት ቀሲስ መሰረት ስዩም ደግሞ የአካባቢው ተወላጅ እዚሁ ተምረው እያገለገሉም ያሉ ናቸው። የሀገረ ስብከቱም ሕዝብ ግንኙነት ክፍል ኃላፊ ናቸው። እነዚህ አባቶች ተምረው ስላደጉባት ስለሚያገለግሏት መልካ ሰዲ ደብረገነት ቅድስት ኪዳነ ምሕረት ቤተ ክርስቲያን የሚከተለውን ነግረውናል።
ይሄንን ቦታ በጣም አድጎ በትልቅ ደረጃ ላይ ማየት የብዙ ጊዜ ምኞቴ ነበረ። ያው ከልጅነት ያደግንባት እንደመሆን ያደግንባት ደብር ናት። እመቤታችን ኪዳነ ምሕረት ያው ከልጅነት ያሳደገችን ቦታ ነው። ይሄ ቦታ እንዲያድግ በጣም ምኞታችን ይሄ ነው። ግን አካባቢው ብዙ ጊዜ ሲመሰረትም ልማቱን ተንተርሶ የተመሰረቱ አብያተ ክርስቲያናቶች አሉ እና ይሄ ከጅቡቲ መስመርን ይዘው የተቋቋሙ አሉ። እዚህ ደብር ላይ ደግሞ ልማቱ ነበረ። አሁን ልማቱ እንደጠበቅነው አልሆነም፣ እንዳሰብነው አይደለም። አካባቢ የሆነው ፍልሰት አለ። ሰራተኛ አንደኛ ይሄ በየጊዜው የሚከሰቱት ተፈጥሯዊ አደጋዎች የጎርፍ መጥለቅለቅ የነበረውን ህብረተሰብ ከቦታው አፈናቅሎታል። ያ ህብረተሰብ ነው ይህችን ቤተክርስቲያን ሲያግዝ ሲረዳ የነበረው። ያ ህብረተሰብ ተፈናቅሎ ተሰዶ በስደተኛ ካምፕ ውስጥ ድንኳን ተጥሎለት በእርዳታ እየተመጸወተ ያለ ህዝብ ሆነብን። ይሄ ይህችን አካባቢ እንዳታድግ ከፍ እንዳትል ያደረጋት ብዙ ነገሮች አሉ እና እኔም እዚህ በማደጌ በእውነት ነው ቅድም እንዳሉት እዚች ወጥቼ ከብፁዕ አባታችን በረከት ተቀብዬ የእሳቸው ልጅ መባሌም ከፍተኛ ደስታ አለኝ። የመላከ ገነት የአባ ልሳነ ወርቅ የቆሞስ አባ ልሳነ ወርቅ አለነ እንዲሁም የብፁዕ አቡነ ዮናስ ልጅ መባላችን ክብር ነው። በየቦታው ስንጠራ የእሳቸው ልጆች ነን ተብለን ነው የምንጠራው። በቃ የፍቅር አባት ስለሆኑ ይሄ እዚህ ቦታ ላይ ማደጌ እጅግ ግን ያው ትልቅ ግን አደራ አለብኝ ብዬ አምናለሁ። ብዙ ያልሰራ ነው ቤተክርስቲያን ብዙ አድርጋልናለች። እኛ ግን ገና ገና አልጀመርንም፣ ብዙ አላደረኩም ብዬ ነው ማስበውና ግን ያው የቤት ስራው አለ።
በዙሪያ ያለው ምዕመን እጅግ አነስተኛ ቢሆንም ቀደም ሲል ያው ቦታው በልማት የዳበረ ብዙ የቤተክርስቲያን አገልግሎት ብቁ የሆኑ የቤተክርስቲያን ልጆች የሚገኙበት፣ ብዙ ምዕመናን በስራ ምክንያት በሰፊው የሚገኙበት እንደነበረ ይታወቃል። አሁን ላይ ባለው ሁኔታ ያው የምዕመናን ቁጥር እየቀነሰ የአገልጋይ ቁጥርም በዚያ መልኩ እየቀነሰ የመጣበት ቢሆንም ሰላማዊ የሆነ የሚደማመጥ ለመንፈሳዊ ስራ ሁሉም አንድ ሆኖ በፍቅር በአንድነት የሚንቀሳቀስበት አገረ ስብከት ከሚባሉት አንዱ ሀገረ ስብከት ነው። በዚህም ደግሞ የብፁዕ አባታችን ከፍተኛ የሆነ በጸሎትም በሀሳብም በመሪነትም ያላቸው ሚና ነው። አባታችን ያው ብፁዕ አባታችን ሁሉም ሰው እንደሚያውቃቸው ቁጣ አያውቁም፣ ግልምጫ አያውቁም። ሰውን ማበሳጨት፣ ሰውን ማስከፋት የሚባል ነገር ባህሪያቸው አይደለም። እንደ ሰው ሰውኛ ሁሉም ሰው በፍቅር እንዲኖር ይፈልጋሉ። ሁላችንም በዚህ በሳቸው ሀሳብ ውስጥ ነው አገልግሎትን እየሰጠን ያለ ነውና እንግዲህ ይህን ሁሉ ሀሳብ ለማጠናከር የእሳቸውም ጸሎት እያገዘን ነው። በእሳቸው ጸሎት ታግዘን እንግዲህ የልማቱን ስራ አጠናክረን ቤተክርስቲያኗ ለመምራት የሀገረ ስብከቱን አቅም ለማጠናከር ከፍተኛ ጥረት ለማድረግ እያሰብን ያለ ነው። ለዚህም እግዚአብሔር ይርዳን ነው የምንለው።
መልካሰዲ ደብረ ገነት ቅድስት ኪዳነ ምሕረት ህንፃ ቤተ ክርስቲያን ለሁለት ጊዜያት ያክል ፈርሶ ተሰርቷል። አሁን ተገንብቶም የተጠናቀቀውና 7 ዓመታት የፈጀውን ህንፃ ቤተ ክርስቲያን ለመባረክ ጥር 2013 ዓ.ም በቦታው ተገኝተው የነበሩት የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ እንጦንስ በብፁዕ አቡነ ዮናስ መልካም ፈቃድ ኦርቶዶክሳውያንና የሌላው ሃይማኖት ተከታይ ተስማምቶና ተሳስሮ የሚኖር ነው። በምዕመኑ መካከል ፍቅር ስላለ፣ አንድነትን ገንዘባቸው ስላደረጉ፣ ሃይማኖታቸውን ጠብቀው ችግሮቻቸውን ተቋቁመው ህንፃ ቤተ ክርስቲያኑን በዚህ መንገድ ሰርተው ማስረከባቸው የፍቅራቸው ውጤት ማሳያ ነው ሲሉ ተናግረው ነበር።
የብፁዕ አባታችን የአቡነ ዮናስ አባትነት ፍቅር አዘል የሆነ ርኅሩህነት፣ ደግነት፣ የዋህነት፣ መንፈሳዊነት ያላቸው አባት ስለሆኑ በብፁዕነታቸው የሚመራው ሀገረ ስብከትም መሪያቸውን እያዩ ከስራ አስኪያጁ ጀምሮ ያሉትን እጅግ በጣም ደስ ይላሉ። ስታያቸው በፍቅር እንግዲህ እያንዳንዶቻቸው በፊታቸው ይነበባል። ሰላማዊ አስተዳደር እንዳለ፣ ፍቅር የሰፈነበት አስተዳደር እንዳለ እና ህዝባችን እንግዲህ ያው ጥሩ manage የሚያደርግ አባት፣ የፍቅር አባት፣ የሰላም አባት ካገኘ ጥሩ ህዝብ ነው ያለን፣ ደግ ህዝብ ነው ያለን እና የብፁዕነታቸው ደግነት፣ የሀገረ ስብከቱ ሰላማዊ አስተዳደር፣ ፍቅር፣ አንድነት ነው እንግዲህ ለዚህ ሁሉ ደግ ህዝብ አለን። ህዝባችን ደግ ነው። ህዝባችን ሰጪ ነው። ህዝባችን የዋህ ነው። ህዝባችን ከራሱ አስቀድሞ ሃይማኖትን ይወዳል። ከራሱ አስቀድሞ እምነትን ይወዳል እና የፍቅር አስተዳደር አለ ብዬ ነው የማምነው።
በአፋር ሀገረ ስብከት የምትገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አካባቢው በረሃ ከመሆኑና የምዕመናንና የአገልጋይ እጥረት ከመኖሩ በቀር በሰላም በኩል ምንም ችግር የለባትም። ሕዝበ ክርስቲያኑ ከሌላው እምነት ተከታይ ጋር በፍቅር የሚኖርበት፣ ሃይማኖቱንና ቤተ ክርስቲያንን በቁርጠኝነት የሚጠብቅ ስለመሆኑ መልአከ ገነት አባ ልሳነ ወርቅ ይናገራሉ።
በጥቅሉ አፋር ክልል ወይም በዚህ ሀገረ ስብከት ሰላም ነው። ምንም ነገር እገጭ ግቡ የሚል የለም። በየቦታው ክርስቲያኖች ሲታረዱ፣ ቤተክርስቲያን ሲቃጠል፣ ምዕመናን ሲሰደዱ፣ ምዕመናን መከራ ሲደርስባቸው በዚህ አካባቢ ያንን አይተን ሰምተን ከማዘን በስተቀር በዚህ እንኳን የደረሰብን የሰማነውም ነገር እስካሁን የለም። በእውነት ለብሔረሰቦቹ ወይም ደግሞ ለአፋር የሀገር ሽማግሌዎች ወይም የጎሳ መሪዎች በጣም ትልቅ አክብሮት ወይም ደግሞ ትልቅ ምስጋና አቀርባለሁኝ። እስከዚህ ድረስ ነው። ምንም ነገር የለም።
ዲያቆን ግዛቸው አለሙ በማህበረ ቅዱሳን ሎጊያ ማዕከል በስራ አስፈጻሚነት ያገለግላሉ። የቤተ ክርስቲያንን ልማታዊ ስራዎች በማሳለጥ በኩል አገልግሎትን በመደገፍና በማጠናከር ከዋናው ማዕከል ጋር በመሆን እየሰሩ መሆናቸውን ገልጸዋል። መልአከ ገነት አባ ልሳነ ወርቅ በበኩላቸው የመልካ ሰዲ ደብረ ገነት ቅድስት ኪዳነ ምሕረት ቤተ ክርስቲያንን አገልግሎት ለማጠናከር ለሌሎቹም አብያተ ክርስቲያናት ለመትረፍ ፕሮጀክት ተቀርጾ አብነት ትምህርት ቤት ላይ ሊሰራ ይገባል ብለዋል። ተተኪ ሊቃውንትን በመደገፍም ቤተ ክርስቲያን ቋሚ አገልጋይ እንዲኖራት መሰራት አለበት ሲሉ መልእክታቸውን አስተላልፈዋል።
በአጠቃላይ በሎጊያ ማዕከል ስር ያሉ አጠቃላይ የሚሰሩ አጥቢያ ቤተክርስቲያናት በሙሉ ዲዛይናቸው ከዋና ማዕከል በነፃ ድጋፍ እየተደረገልን የተሰሩና አሁንም እየተሰሩ ያሉ ስለሆነ በዚህም ዋና ማዕከሉ ሳናመሰግን አናልፍም። ወደፊት ደግሞ እንደዚሁ የሚሰሩ አጠቃላይ የልማት ስራዎች ከዋና ማዕከሉ ጋር በመሆን ለመስራት አስበናል። እግዚአብሔር ይፈቅድ እንሰራለን ብለን እናስባለን።
ማህበረ ቅዱሳን ዋናው ማዕከል ክብር ይግባውና 350 ብር በወር ይከፍላል። ለዚህም ያለው መርጌታ ወይም ያሉት አባቶች ልጆች እያስተማሩ ዲያቆን እዚህ ነው። እንዲያውም ለዛሬ ሁለት ዲያቆኖች የነበሩ ዛሬ ወደ ቅስና የተላለፉ አሉ። እዚህ ተወልደው አድገው በዚሁ ተምረው እዚያው የሚያገለግሉ እንግዲህ ብዙዎቹ ከዚህ የነበሩ ብዙ ዲያቆናት ነበሩ። በትምህርትም በስራም ከዚህ እየተንቀሳቀሱ ነው። የአብነት ትምህርት ቢቋቋም በጣም መልካም ነው። ምክንያቱም ተተኪ ትውልድ ለማፍራት ተተኪ ትውልድ አሁን አባቶች እኛም እንዲያው እየሸመገልን ሌሎቹም እንደዚያው እየሸመገልን ነው። ተተኪ ግዴታ ለቤተ ክርስቲያን ያስፈልጋታል። ተተኪ ደግሞ የአብነት ትምህርት ቤት ተቋቁሞ ትምህርት ልጆች ካልተማሩ ዋጋ የለውም። አሁን ሌላ ቦታ ቢቋቋም ቢልም ከዚህ ጥሎ ከዚያ የሚሄድ የለም። አንደኛ ትምህርት አለ፣ ሁለተኛ የአካባቢ ወላጆችን እንትን ባልቶ በዚህ አካባቢ የአብነት ትምህርት ቤት ቢቋቋም መልካም ነው ብዬ እናገራለሁ።
የመልካሰዲ ደብረ ገነት ቅድስት ኪዳነ ምሕረት ቤተ ክርስቲያን በ2006 ዓመተ ምህረት በአፋር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮናስ መሰረት ድንጋይ ተጥሎ ለ7 ዓመታት ያክል በግንባታ ላይ ከቆየ በኋላ ጥር 16 2013 ዓመተ ምህረት በምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ እንጦንስ ባራኪነት ቅዳሴ ቤቷ ተከብሯል።
ዘበእንቲአሃ ለቤተ ክርስቲያን ተጸፋእከ በውስተ አውድ ከመ ትቀድሳ በደም።